السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናቸው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሰላማችሁ ብዝት ይበልኝ። ቤተሰብ like፣ share፣ subscribe ለምታደርጉኝ አመሰግናለሁ። ያላረጋችሁ ደግሞ like፣ share፣ subscribe እያደረጋችሁ አበረታቱኝ حبايب። እና ዛሬ የመጣሁትኝ እስካሁን መጥቼ በማላውቀው በአዲስ ጉዳይ ነው ማለት ነው። እና حبايبي ያኔ ሚዲያ ላይ በምሰማው ነገር ሰሞኑን ያው ያለ ነው። አንድ የሆነ ሰው ወጥቶ እንዲሆን ይላል፣ ሌላው ደግሞ ያን እየተቀባበለ ያወራል ምናምን። ግን እዚህ ላይ ደግሞ በቃ አላደለ ተጽዕኖ የሚያሳድር ንግግር ሲናገሩ አንዳንድ ጊዜ አረ ለምን ትላላችሁ? እና እኛ አሁን ዛሬ የመጣሁት ፋሲካ ቲዩብ ወጥታ በሰጠችው አስተያየት ዙሪያ ነውና ለምን በዚህ ልክ ትዳርን ጭራሽ አታግቡ ብሎ እስከ መደምደም ድረስ አሁን ላይ ችግር አለበት ቢባል እንኳ ራሱ በዚህ ልክ መሆን የለበትም በሚለውን የማሳብ ልሰጥበት ፈልጌ ነው ማለት ነው حبايب። እና ቤተሰብ የእሷንም ድምጽ ላስገባላችሁና ከሷ ላይ እኔም የራሴን የመሰለኝ እናግራለሁ ማለት ነው። እና ማለት ትዳር ሀቅ ነው፣ የማይቀር ነገር ነው። መቅረት ጭራሽ ይቅር የማይባል ነገር ነው ማለት ነው። ችግር አለበት። አዎ ችግሮቻችን መጀመሪያ ማስተካከል ነው። ወይ ተመግባታችን በፊት ስህተት አለ፣ ወይ ተገባን በኋላ ደግሞ ስህተት አለ። የራሳችን ችግር አለበት እንጂ ትዳር በጥቅሉ ትዳር ችግር አለበት ማለት አይቻልም ማለት ነው። እና ደግሞ ሚዲያ ላይ ያለው ባለትዳሮች፣ ሚዲያ ላይ ያሉት ባለትዳሮች አንዳንድ ሀቀኛ ሰዎች ወጥተው ሲናገሩ በጀርባ ያለውን ነገር የሚያውቁ ማለት ነው። ከ100 80 90% ትዳር ፍቅር ፍቅር የሚያጫውታቸው ፍቅረኛሞች ወይ ደግሞ ባለትዳሮች ውሸት ነው ለእንትን ነው ታውቃላችሁ፣ ለ promote ነው፣ ለገንዘብ ነው እነሱ እንደዛ የሚሉት ማለት ነው። ተስማምተው እዛ ጋር ጥሩ ነገር እንደሚታይ ትዳር ሲሆን ጥሩ ነገር ሌላ ለምን እንዲህ አለቅም ብቻ ያልሆኑትን ሆን ብለው ወጥተው ስለሚያሳዩን በዛ ልክ ስለምንጠብቃቸው መጀመሪያ በጣም ተዋደን በጣም እንዲህ አነሰ እንዲህ ደግሞ ድንገት ተለያየን ብለው ደግሞ ሌላ ዱብዳ ይዘው ይመጡና መነጋገር ይሆናሉ ማለት ነው።
በጣም እያሳሰበኝ ያለ ነገር ነው ይሄ። በዚህ ሰዓት ላይ የኢትዮጵያ ትዳር በጣም እያስጠላበትና እየበሸቀጠ ነው ያለው። ምክንያቱም በጣም የሚዋደዱ ጥንዶች ሲለያዩ ነው የምታያቸው። በጣም ፍቅር ናቸው የሚባሉ ጥንዶች ልጆቻቸው ሲከፋፈሉ ነው የምታዩት። እና እስኪ ምን አይነት ትዳር ነው ከዚህ በኋላ እናንተ የሚኖራችሁ? የእውነት ለመናገር እኔ ሰሞኑ እንደው ባታገቡስ ቆማችሁ ቤት ቀሩስ ብዬ ስናገር አብዛኞቻችሁ ተቃውሟችሁን comment ላይ አስፍራችሁልኛል።
እና እንደሰማችሁት ነው ቤተሰብ፣ የእሷ ሀሳብ ጭራሽ ቁማችሁ ብትቀርስ የሚል ሀሳብ ማለት ነው። ይሄ ትዳር በነገራችን ላይ የነብያ ሱና ነው አለ አይደለ? በነገራችን ላይ በአብዛኛው ሚዲያ ላይ የሚወጣው negative ነገሩ ነው እንጂ እና ይሄ couple ኦቹ ተፋቀርን ተዋደን የሚሉት እነዛም የውሸት fake ነው። ትክክለኛ ትዳር የሚኖሩ፣ ትክክለኛ ተዋደው ተፋቅረው ተከባብረው የሚኖሩ ባልና ሚስቶች እልፍ አላፍ ሰው አለ። حبايب በዚህ እንዳትሸወዱ። ሲቀጥል ደግሞ ትዳር ኃላፊነት አለው። ሴቱም ኃላፊነት አለባት፣ ወንድም ኃላፊነት አለባቸው። ሁለተኛ ደግሞ በቃ በጣም ይሄ ዝም ብሎ በዘፈቀደ አይደለም። ማንኛውም ገብቶ እንዲፈለጋን በጫርቆ መልሶ ወጥቶ አደባባይ ላይ ወጥቶ ትዳር ብሎ የሚያወራለን ነገር አይደለም ማለት ነው። ትዳር ከባድ ነገር ነው። በእኛ አፍ የሚነገር ብቻ አይደለም ማለት ነው። ይሄ ደግሞ ትዳር ለእኛ አስፈላጊ ነገር ባይሆን ኑሮ ባልተደነገገ ነበረ። ጓደኞቼ ማንም እየወጣ እየተጣላ፣ ማንም ወጥቶ ተጣላው፣ ማንም ወጥቶ ተለያየን ተፋቅርን ስላለ ሳይሆን ትዳርን የሚያስተምሩ ስለ ትዳር ትክክለኛ በምን አይነት መልኩ ቢሆን የሚለውን ሃይማኖት አባቶችም የሆኑ ስለ ጋብቻም የተለየ ስልጠናና እውቀት ያላቸው ሰዎች ከእነሱ መማር ነው የሚያስፈልገው እንጂ አደባባይ ላይ እየወጡ ሁሉም ያው ስልክን አሁን ስልክን ይዤ እንደማወራ ሁሉም እየተነሳ ስልኩን እየያዘ ያወራል ማለት ነው። በዛ ሁሉ መረበሽ የለብንም። በተለይ በተለይ ስደት ላይ ያሉ እህቶች በእንደዚህ ሁኔታ ተስፋ መቁረጥ የለብንም። እንኳን ተስፋ ቆርጠንበት ቀርቶ እንዲያውም ዛሬ ነገ ምን ይዤ ምን ብለን ምን ይዘን እንሂድ፣ እዛ ስደን እንዴት እንኖራለን የሚለው ነገር ያሳስባል። ከዛ አንጻር ደግሞ ትዳር እንዲህ ነው ስትባሉ የባሰ እዛ ሄጄ ትዳር ያለንም አይ ትዳር የኔ ስነገ እንደዚህ ቢሆን መልሼ ይሄ እንደዚህ ሆኖ በዛ ወጥቶ አድካሚ ነገር ልታስቡ ትችላላችሁ። ትዳር የሌላችሁም ደግሞ ትዳር እንደዚህ ከሆነ መባል የለበትም ማለት ነው ሀባይቢ። በነገራችን ላይ የመንገድ ላይ የማሳያችሁ ባለፈው ሴትዮ ሐኪም ቤት እየወሰደች ነበር። ዝም ብዬ ትንሽ ይሆናል አይደለ ድንክም የሚያደርገኝ ነገር ነበረ። የሆነ ቫይታሚን እጥረት ካለብኝ ብዬ checkup ልደረግ ሄጄ ነበረ። ያው ቫይታሚን ዲ እጥረት አለብሽ ብዬ ተመልሻለሁ ተብዬ ተመልሻለሁ ማለት ነው። በነገራችን ላይ በዚህ አጋጣሚ እህቶቼ ሲያማችሁ ቀላል ህመም ችላ አትበሉ፣ በህመም ችላ ብላችሁ አታሳልፉ ማለት ነው። ምንም ነገር ቢሆን እኔ ሲያመኝ ወደ ኋላ ወደፊት የለም። እኔ ደሞዜን ከፍዬ ቢሆን መታከም እፈልጋለሁ ነው የምለው ማለት ነው። እና ትንሽ ታመመኝ በብዙ ነው የምመረመረው፣ መመርመር የምፈልገው፣ መታየት የምፈልገው። እና ብዙዎቻችን ህመም እየደበቅን እየሰረጀን በኋላ መታከም ከባድ ነገር ላይ ተኛ አቅም ውጭ ይሆንብናል ማለት ነው። እና ለራሳችሁ ሆኖ ስላችሁ ነው ውዶችዬ። እና ሚዲያ ላይ እየወጣ እየወጣ በሚያወራ ሁሉ ደግሞ አትሸወዱ። ትዳር ደግሞ አስፈላጊ ነገር ነው። መሰተሪያ ነው፣ መከበሪያ ነው። ሀባይብ እንደገና መሰል ልጆቻችን የምተኩበት ነው። ምድር የምትቀጥልበት ነገር ነው። ትዳር ቀላል ነገር አይደለም። ሁሉም እየወጣ አያስፈልግም ስለተባለ አይደለም። በእርግጥ አሁን ላይ ትንሽ ከበድ ያሉ ነገሮች አሉ። በተለይ ሴት ልጅ በገንዘብ ጉዳይ አሁን ላይ ትንሽ ይከብዳል ሀቂቃ ማለት ነው። ግን ቢሆንም ጭራሽ ሙሉ በሙሉ 100% ትዳር አያስፈልግም መባል የለበትም።